ዛሬ የሆነውን ሰምተዋል። ጀነራሎቹ በሙሉ የሶማሊያ ድንበር ላይ ደርሰዋል። ጀነራል አበባው ደግሞ ጅግጅጋ ደርሰው ከሙስጣፊ ጋር አንድ ላይ ታይተዋል። ጉዳዩ ጠንክሯል።
አሁን እኮ የግብፅ ጦር መግባቱን ተቃውሞ ሰላማዊ ሰልፍ እየወጡ ነው ሰዎቹ።
25 ፓሮት 25 ይሰማል?
ይሰማል። ቀጥል።
ከግዳጅ ቦታ የት ሄደሽ ነው? ተመሳስሎ የገባ የጠላት ስናይፐር እየታየኝ ስለሆነ በአስቸኳይ ሕጋዊ እርምጃ ይወሰድበት።
ከዛ በፊት ግን ሶማሊያ ፑንትላንድ ሶማሌም በኢትዮጵያ ድጋፍ እንጂ እስካሁን ያሉት ኢትዮጵያ ፊቷን ዞር ባደረገችበት ሰዓታት የሆኑት ይታወቃል።
አሁን የኢትዮጵያ መንግስት አይናገርም፣ ቢነግሯችሁም አሰሙ ምናምን እንጂ ሶማሊያ failed state የሆነችው ያደረግናት እኛ ነን። ኢትዮጵያን ለማፍረስ ብለህ ስትመጣ ትፈርሳለህ። ሶማሊያ ሌላ ሁለተኛ ማሳያ ናት ከሱዳን ቀጥሎ።
እስቲ ይህንንም የሚመለከት ጉዳይ ይዘናል። ሁሉንም ወደ እናንተ ይዘን እንቀርባለን። ሌላው ደግሞ ጦርነቱ እንደተጀመረ የመጀመሪያውን ቀልሃ ኢትዮጵያ እንደምትስብ አሁን ጀነራሎቹ በተጠንቀቅ እየጠበቁ ያሉት የጠቅላይ ሚኒስተሩን የዶክተር አብይን ትዕዛዝ ድምፅ ብቻ ነው። ከአቅም በላይ ዛቻ ላበዙት ሶማሌና ግብፅ ማስጠንቀቂያ ካላሻራቸው፣ አዎ ጠቅላይ ሚኒስተሩ ድብልቅልቁ ይውጣ ያሉ ይመስላል። ቆፍጠን ያለ ትዕዛዝ ሊያስተላልፉ እንደሆነ መረጃዎች እየተሰሙ ነው። ዛሬ የሆነው ይህ ነው። የመጀመሪያው የኢትዮጵያ የጦር መሳሪያዎች በተጠንቀቅ ከጦር መንደሩ ተጠናቀው ገብተዋል። የማስጀመሪያ ፊሽካ በመጠባበቅ ላይ መሆናቸውም በዲፕሎማሲያዊ መንገድ የአየር ምድቡ አዛዥ ኮሎኔል ደረጀ ቡሽሬ ገልጸዋል። አከታትለን ሁለቱን ጉዳዮች እነግራችኋለን። ቀጥለን ደግሞ እጅግ አስደንጋጩን እውነት ወደ እናንተ እንደዚህ ሹክ እንላችኋለን። ደብረ ጽዮን ወይም ጌታቸው ረዳ ከኤርትራ መንግስት ጋር እንደሚሰሩ ተደረሰበት። አስደንጋጩ መረጃ እጃችን ላይ ገብቷል። በዚህ ጉዳይ በአደባባይ የተነገረውንም እውነት ወደ እናንተ ይዘን መጥተናል። ጠቅላይ ሚኒስተሩ ከሀገር መውጣታቸውን ተከትሎ የሚሾልኩ መረጃዎች ነገሩን ውስብስብ አድርገውታል። በመጀመሪያው በዚህ እንጀምራለን። ሶማሌም ፑንትላንድ ሶማሌም በኢትዮጵያ ድጋፍ እንጂ እስካሁን ያሉ ኢትዮጵያ ፊቷን ዞር ባደረገችበት ሰዓታት የሆኑት ይታወቃል። እነዚህ ቪዲዮዎች ምስክር ናቸው። በእነዚህ ትርምስምስ በወጣው ባዶ በቀረው አዎ ግብፅ አሁን አለችኝ ቢሉም ከደቂቃዎች ከሰዓታት በኋላ ምናልባትም ከቀናት በኋላ የኢትዮጵያ እጣ ፋንታ ከዚህ በፊት ሆኖ እንደነበረው መሆኑን ማስረጃዎችን ተመልክተን አዎ እንመለስ። ከዚያ በኋላ ወደ ዋናው ጉዳይ ወደ ዋናዎቹ ጥብቅ መረጃዎች ደግሞ እንንደርደር። የኢትዮጵያ አየር ኃይል የምስራቁን የአየር ክልል በንቃት እየተጠባበቀ እንደሚገኝ አሳወቀም። ከደቂቃዎች በፊት የደረሰን መረጃ የኢፌዴሪ መከላከያ ሚኒስቴር የምስራቅ እዝ በተሟላ ወታደራዊ ዝግጅት ላይ ይገኛል ተብሏል። ከሰሞኑ ግብፅና ሶማሊያ በቀጠናው ያደረጉት ያለውን ወታደራዊ እንቅስቃሴ ተከትሎ የኢትዮጵያ አየር ኃይል የምስራቁን የአየር ክልል በንቃት እየተጠባበቀ እንደሚገኝ አሳውቀዋል። በኢትዮጵያ አየር ኃይል የሶስተኛው አየር ምድብ የተሰጠውን ሀገራዊ ግዳጅና ተልዕኮ ለመወጣት በላቀ የዝግጅት ደረጃ ላይ እንደሚገኝ የአየር ምድቡ አዛዥ ኮሎኔል ደረጀ ቡሽሬ ገልጸዋል። አዛዡ የሶስተኛው አየር ምድብ የሀገራችን ብሎም የምስራቁ የአየር ክልልን በንቃት እየጠበቅን የምንገኝ ሲሆን የሀገር መከታና መመኪያ የሆነው ምድብም ነው ያሉ ሲሆን ወደፊትም ኢትዮጵያን ከውስጥም ይሁን ከውጪ ጸረ ሰላም ኃይሎች ለመጠበቅ በላቀ የዝግጅት ደረጃ ላይ እንገኛለን ብለዋል። ከዚህ ሁሉ ጋር በተያያዘ የኢፌዴሪ መከላከያ ሚኒስቴር የምስራቅ እዝ በተሟላ ወታደራዊ ዝግጁነት ላይ ይገኛልን ብለዋል። በተለያዩ ዘመናት ሀገራችንን ለመውረርና የሽብር ጥቃትም ለመፈጸም የሚሞክሩ ኃይሎች በመከላከያ በመስዋዕትነት የተረከቡትን አደራ ለማስቀጠል እስከ ሕይወት ፍጻሜ መስዋዕትነት ለመክፈል በተሟላ የዝግጁነት ደረጃ ላይም ይገኛል ሲል መከላከያ አሳውቋል። መረጃው ከሀገር መከላከያ ገጽ የደረሰን ወስደናል፣ ወደ እናንተም አቅርበናል።
ደግሞ ከዚሁ ጋር በተያያዘ አጀብ የሚያሰኘው ጉዳይ ቀጥሏል። ጄኔራሎቹ የሱማሌ ድንበር ላይ እየተጠጉ እየደረሱ ነው። ከዚህም ጋር በተያያዘ ሙሉ ጄኔራሎች የጦር ቀጠናው ላይ በተጠንቀቅ ተዘጋጅተዋል። ሙሉ የመሳሪያ አቅማቸውንም አደራጅተው ተገኝተዋል ሲባል ያደረስናችሁን መረጃ የሚያጠናክረው ደግሞ ጄኔራል አበባው ታደሰ በ47ኛው የምስራቅ እዝ በዓል ላይ ለመታደም ጅግጅጋ ገቡ። የጦር ኃይሎች ምክትል ጠቅላይ ኢታማዦር ሹም ጄኔራል አበባው ታደሰ በ47ኛው የምስራቅ እዝ የምስራቅ ክብረ በዓል ላይ ለመታደም ነው ጅጅጋ የገቡት ያሉን። ነገር ግን ጉዳዩ በውስጥ አዋቂዎች ሲተነተን ሲነገርም አዎ ጉዳዩ ከዚያም የዘለለ የድንበሩን ሁኔታ ለማጠናከር በጠቅላላ ሙሉ የመከላከያው ሰራዊት አዎ ኢትዮጵያን ለማስጠበቅ በጦርነቱም ከግብጽ ጋርና ከሶማሌ ጋር ጦርነት ከሰነዘሩ ለመግጠም ተዘጋጅተው የተገኙበት ቦታ ላይ ጀነራሎቹ ደርሰዋል። ያንንም ጉዳይ ለመምከር ነው የሚለውን የበለጠ አጠናክሮት እንመለከታለን። አዎ የሶማሌ ክልል ርዕሰ መስተዳደር ሙስጠፊ መሐመድንም በዚህ ሳምንት ስራ በዝቶባቸዋል ያስባለውም ይኸው እውነት ነው። ዛሬም ከፍተኛ የሰራዊቱና የክልሉ አመራሮችን አቀባበልም አድርገዋል። በእዙ 47ኛ ዓመት የምስረታ ክብረ በዓል ላይ ከፍተኛ የጀኔራል የክልል አመራሮች ይገኛሉ ተብሎ እንደሚጠበቅ የመከላከያ ሰራዊት ማህበራዊ ትስስር ገጽ መረጃ አመላክቷል። ጉዳዩ ከዚያም ከክብረ በዓሉም የተሻገረ እንደሆነ እኛ ወደ እናንተ እንደዚሁ ጥቆማ አድርሰናል። የመጨረሻው ጉዳይን ደግሞ እንደዚህ ይዘን እንቀርባለን። ከኤርትራ መንግስት ጋር ግንኙነት የፈጠረ የህወሓት ቡድን አለ፣ አረና ትግራይ ፓርቲ አጋለጠ። ሐሙስ ነሐሴ 30 ቀን 2016 አዲስ ማለዳ ላይ ከሁለቱ የህወሓት ቡድኖች መካከል አንዱ ከኤርትራ ኃይሎች ጋር ግንኙነት እንዳለው እንደሚገነዘብ አረና ትግራይ ፓርቲ አጋልጧል። ከህወሓት፣ ከሻዕቢያ እንዲሁም ከብልጽግና ወገን ወንጀል የፈጸሙ ተጠያቂ ባለመደረጋቸው አሁንም የጦርነት ፍላጎት አለ ያለው ፓርቲው ይህንን ደግሞ ክልሉ ለዳግም ውድመት የሚጋብዝ ነው ብለዋል። በትግራይ አሁንም ወደ ጦርነት የሚወስደው መንገዶች እየታዩ ያሉና የጦርነት ነጋሪት የሚጎሰመው ባለፈው 2 ዓመት ለነበረው ጦርነት ከሁሉም ወገን ተጠያቂነት ባለመረጋገጡ ነው ያሉት የአረና ትግራይ ሉዓላዊነትና ዲሞክራሲ ፓርቲ ሊቀመንበር አቶ አምዶም ገብረ ስላሴ አሁንም ሌላ ጦርነት ለማድረግ ነጋሪት እየተጎሰመ ነው ሲሉ ስጋታቸውን ገልጸዋል። ከህወሓት ይሁን ከሻዕቢያ እንዲሁም የብልጽግና ወገን የጦርነቱ ተጠያቂዎች ስላልቀረቡ አሁንም የጦርነት ፍላጎት እየታየ ነው ሲሉ አክለዋል። ሁለቱ የህወሓት ውስጥ ያሉ ቡድኖች አንዱ ሌላውን ከአስመራና አዲስ አበባ ጋር ካሉ ኃይሎች በማመሳጠር እርስ በርስ ይካሰሳሉ ያሉት ሊቀመንበሩ ከሁለቱ የህወሓት ቡድኖች መካከልም አንዱ ከኤርትራ ኃይሎች ጋር ግንኙነት እንዳለው ፓርቲው እንደሚገነዘብ ጭምር ገልጸዋል። ጉዱንም አጋልጠዋል። ውድ የሀገራችን ህዝቦች፣ የአሚዲያ አድማጭ ተመልካቾች፣ ሶስቱንም መረጃዎች ወደ እናንተ ከአሚዲያ እንደዚህ ያደርሰናል። አብራችሁን ስለነበራችሁ እጅጉኑ አብዝተን እናመሰግናለን። እንደተለመደው like፣ subscribe ብቻም ሳይሆን share በማድረግ ለብዙሃን ስለምታደርሱ እንደዚሁ እናመሰግናለን። አሁን ይዘንላችሁ የመጣነውን ፈጣን መረጃ እዚህ ላይ እንቋጫለን። ሰላም ለሀገራችን፣ ሰላም ለምድራችን። ክብራትና ክብራን ጤና ይስጥልኝ።